ዛሬ መጋቢት 14 ቀን በሀገር አቀፍና በመላው አዲስ አበባ እየተካሄደ በሚገኘው የህዝብ ውይይት የብልጽግና ፓርቲ አመራሮችና አባላት ከማህበረሰቡ የሚነሱ የህዝብ ጥያቄዎችን እያስተናገዱ ይገኛሉ። ይህ ውይይትም መንግስትና ህዝብን ለማቀራረብ ብሎም በህዝብና መንግስት መካከል የሚኖሩ አለመግባባቶችን ለመፍታት ያለመ መሆኑም ተነግሯል። የአዲስ አበባ ከተማ ምክር ቤት አፈ ጉባኤ ቡዜና አልከድር፣ የህዝብ ተወካዮች ምክር ቤት አባል ዶክተር ብርሃነ መስቀል ጠና እንዲሁም የክፍለ ከተማ ዋና ስራ አስፈጻሚ አቶ ሞላ ንጉስ በአዲስ አበባ ከተማ አራዳ ክፍለ ከተማ እየተካሄደ የሚገኘውን የህዝብ ውይይት እየመሩ ይገኛሉ። የሰላምና ደህንነት ጉዳይ፣ የኑሮ ውድነት፣ ሌብነትና የአገልግሎት አሰጣጥ ችግሮች በግማሽ ቀን በነበረው ውሎ አወያዮቹ ከተቀበሏቸው የህዝብ ጥያቄዎች መካከል ይጠቀሳሉ።
ጉዳዮች ኖሮን ስንሄድ ወረዳ የሚሆን ክፍለ ከተማ ስብሰባ ሄደዋል፣ ስብሰባ ሄደዋል። ህዝቡ እየተጉላላ ነው።
ፖሊስን በተመለከተ እኔ የቀድሞ የኢትዮጵያ ሰራዊት ስለሆንኩኝ ከአስመራም ይምጣ፣ ከወለጋም ይምጣ፣ ከጅማም ይምጣ፣ ከሀረርም ይምጣ አዲስ አበባ ከተማ ውስጥ ፍቃድ እንኳን መጥቶ በሚያልፍበት ጊዜ ሰዎች ሲደበደቡ፣ ሰዎች ሲዘረፉ ህግ ጋር ያደርሳል። ዛሬ የየካ ነኝ የአራዳ ነኝ እያለ ለሌባው አመቺ ሁኔታ የፈጠረው ፖሊስ ነው። ስለዚህ የክፍለ ከተማ ፖሊስ ኢትዮጵያዊ የሆነ ፖሊስ እንዲሆን እፈልጋለሁ።
ሸኔ የምንባለው ነገር አለ። የሚገርመኝ ሸኔ የተሰወረ ነው ወይ? ድሮን የሚባል ነገር የለም እንዴ? እንዴ ሸኔ ድሮን ለሸኔዎች ተሰውራለች ወይም ተቆልፋለች? አሸባሪ ነው ከተባለ ተቆልፋለች እንዴ? ስለዚህ በእውነት ይህን ነገር የበላይ ኃላፊዎች ብታሰምሩበት።
ስብሰባ አሁን ተለይቶ ይጠራል። ሁልጊዜ እንዲህ አይነት ስብሰባ ሲኖር እኛ አንጠራም። ለምን? ትክክል በደል የደረሰበት ሰው እንዲጠራ አይፈለግም።
ውይይቱ ሙሉውን ቀን የሚቀጥል ሲሆን በህዝብ ለተነሱ ጥያቄዎችም ምላሾች ይሰጣሉ ተብሎም ይጠበቃል።